ሰላም ጤና ይስጥልን። እንዴት ናችሁ ቤተሰቦች? ፋኖ ያሁኑ ይባስ የሚባል አይነት መንግስት አለቀለት፣ ሁሉም በእኛ ነው ይላችኋል። ቀጥሎ ደግሞ አብይን ያናንቃል፣ መንግስትን ያናንቅና እንደገና መልሶ ደግሞ አይ የአብይ ወታደር ቢወጣ ክልሉን እንቆጣጠረው ነበር ይላል። አብረን እንስማው እስኪ።
የፋኖ ቁመና መደበኛ ጦርነት ለማካሄድ አቅሙ አለው ወይ የሚል።
ባንኩ በእኛ እጅ ነው። በነገራችን ላይ አብይ አህመድ የብሔራዊ ባንክ ማዘዣው ነው እንጂ cash ኡ እጃችን ላይ ነው ያለው። አንድ ወረዳ ውስጥ ስንት ባንክ አለ?
እስኪ ያስቡት፣ ማዘዣው ነው እንጂ በእጁ ያለው ለዶክተር አብይ፣ ባንኮች ሁሉ ግን በእኛ ናቸው አለ። ከዛስ የመላው ኢትዮጵያ ነው ወይስ አማራ ክልል ያለውን ነው ወይስ ምን ያህል ነው መጠኑ? ባንክ ላይ ያለውን ሁሉ ሰዎች ተስማምተዋል። አንድ ባንክ ላይ ከማናጀሩ ጀምሮ በተለይ cash save ላይ የሚሰሩ በጣም ብዙ ነገር እንዳለ ታውቃላችሁ። እና ልጁ የሚናገረውን ግን ለምን ይሆን የሚለው? ማንን ንቆ ነው? በዚህ ልክ ሰው ማስተዋል ተስኖታል ማለት ነውን? እዛ ጋር ማዘዣው ነው እንጂ በእጃችን ነው፣ በእጃችን ነው ማለት በእጃችን ነው አልነበረም? እስኪ ስሙ፣ አድምጡ። ራሱን የሚጠብቅ ሰው ካለም እንዲጠብቅ።
እነዚያ ሁሉ ባንኮች በእጃችን ናቸው። በጣም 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 ረጅም ሰዓት ፈጀብን ከተባለ አማራ ክልል ውስጥ ያሉ ባንኮችን ሁሉንም ለመቆጣጠር ገንዘባቸውን cash ኦችን በእጃችን ለማድረግ maximum የሚፈጅብን ከ2 እስከ 3 ሰዓት ነው።
አዎ አያችሁት? እንደ ሀገር ከጠቅላይ ሚኒስትሩ ጋር ሲናገር ከቆየ በኋላ የእሱ ሀገር ማለት እንደገና አማራ ክልል አለ። ሌላው ህዝብ የለም። ኢትዮጵያ ማለት አማራ ክልል ናት። በእርግጥ 2-3 ሰዓት ማለት የት ሆነ ነው? እንዲህ ቀላል የሆነ ነገርስ ከየት የመጣ ነው እያላችሁ በእውነት ዛሬም ነገሮችን እንደውን እያንዘላዘሉ መሄዱ አስፈላጊ ነው ወይ ለማለት ያክል እስኪ እናስተውል። አስተዋይ በጠፋ ቁጥር፣ ለኬ አስተካካይ ተስተካካይ በጠፋ ቁጥር ይህንን የሚመስል መልኩ ሁሉም እብደቱን በያለበት እየተፋ ያንን ደግሞ እያባባሰ የሚሄድ ዛሬ ዛሬ እንኳን ያወራል። ዛሬ እንግዲህ የካቲት 22 በፈረንጆች ማለት ነው። እዛ ቀን ላይ ነው ያለነው። በመላው ሀገሪቱ ኢትዮጵያዊነት እያበበ ህዝብ ብሶቱን ከመንግስቱ ጋር እየተወያየ የሚፈታውን እየፈታ ወደፊት መፈታት ያለበትን ሁሉ እያስቀመጠና ይህን መሰልና ሌሎች ያደረሱበትን ጥፋት እንዳይደገም አደራ አደራ ለመንግስት እያለ ለመንግስት እየሰጠ ባለበት ወቅት ይህንን የሚያወራ ሰው አለ። ምን ያህል ንቀት እንደሆነ አስቡት።
በጣም የረዘመ ጊዜ ከተባለ አማራ ክልል ከፍተኛው የባንክ transaction የሚካሄድበት ቀጠና የአማራ ክልል ቀጠና ነው፣ ይታወቃል። ይሄ በእጃችን ነው ያለው። የክልሉ ዋና ከተማ ባህር ዳርን ጨምሮ ከተማዋን ተቆጣጥረን ባንክ ያለውን ገንዘብ በሙሉ ለማውጣት maximum የሚፈጅብን ከ2 እስከ 3 ሰዓት። ማንም አይመክተንም። ይሄን አብይም ያውቀዋል፣ እኛም እናውቀዋለን፣ ዲፕሎማቱም ያውቀዋል፣ ሁሉም ያውቀዋል። የታወቀ።
Okay፣ እቅዳችሁ ባንክ መዝረፍ ነው ማለት ነው። ባንክ ለመዝረፍ ነው እቅዳችሁ። ከዛስ ገንዘቡን ይዛችሁ የት ሀገር ነው የምትሄዱት? እስኪ እንስማቸው።
ስለዚህ ባንኩ እጃችን ላይ ነው ያለው። ስለዚህ ኢኮኖሚውም በእጃችን ነው፣ ቀምተነዋል። ህዝባችንም በእጃችን ነው፣ ቀምተነዋል። ትግሉም በእጃችን ነው፣ ቀምተነዋል። ወደ መደበኛ ጦርነት ወይም ከዚህ ከሽምቅ ትግል ወደ conventional war transform ለማድረግ already ቅድመ ዝግጅቱም ተጠናቋል። አብዛኛው ነገር ጥሩ ጥሩ የሚባል capacity ላይ ነው ያለው። ስለዚህ maximum የእኛን ብነግርህ ከጎጃም ተነስተን አዲስ አበባ ለመግባት በጣም ከረዘመ 3 ቀን ነው የሚፈጀው። ከጎሐጽዮን ሱሉልታ የሚፈጅብን ሰዓት ብቻ አስበው። አብይ አህመድ እኛ ጎሐጽዮን የወጣለት እሱ ዱባይ ነው። እርግጠኛ ሆኜ መናገር የምችለው የሚመክተን ምድራዊ ኃይል አይኖርም።
እንዴት አወክ? ስለ ዶክተር አብይ ወደ ዱባይ መሄድ እንዴት አወክ? 3 ቀን ያልከው ደግሞ ወደ በጣም ቅርብ እኮ ነው። እንደ ጎጃም ላይ ካለህ 6 ሰዓት ነው የሚፈጀው። እሱንም ላስታውስ። እናውቃለን፣ እናደርጋለን፣ ምድራዊ ኃይል አይሸፍነንም ማለት ይቻላል። ዛሬም አንተንና መሰሎችን የሚሰማው ይሆናል እንጂ የተረገመው አንተማ አንዴ ተረግማል እኮ፣ እናንተማ አንዴ ተረግማችኋል። ያን ሁሉ ተማሪ ብዙ ነገር አድርጋችሁ የትኛውም በተለይ በተለይ አማራ ነኝ የሚል ሰው እናንተን አግኝቶ እንደማይምራችሁ ታውቃላችሁ። ማንም ሊደብቃችሁ ይችላል። ያንን ህዝብ እስካሰቃያችሁለት ድረስ እንደውም እንደ ወዳጅ ሁሉ የሚያያችሁ ጽንፈኛ ሊኖር ይችላል። ነገር ግን ያ ህዝብ ከኔ ጀምሮ ማለት ነው ብዙ ጉዳት የደረሰበት ነው። ልጆቹን ትምህርት ቤት ያላከበት፣ እንደ በግ እየታገተ ጋጥ ወጥነት እንዲስፋፋ፣ ታሪኩን አሻራውን ሁሉ ድካውን በመጥፎ ለመቀየር በዓለም ህዝብ ፊት አማራ የሚባለው እንዲጠላ እንዲወገዝ ለማድረግ እየሰራችሁ ያላችሁ ስለሆነ አማራን የሚጠላ ሁሉ ከእናንተ ጋር ሊቆም ይችላል። ግን ጠላታችሁ አማራ ነኝ የሚል ነው። በደብረ ብርሃን፣ በባህር ዳር፣ በሐይቅና በሌሎችም ቦታ ላይ ያሉ ከወለጋና ከተለያዩ ቦታ ላይ የተፈናቀሉ ሰዎች ያሉበት መከራ ዛሬ ድረስ ምላሽ አጥቶ እየተሰቃየን ባለንበት ላይ ለሌላ መከራ አንተ እዚህ ታቅራራለህ። አንተን ተከትሎም ቢሆን አስከሬን የሚገንዝ የጥፋት ፊት አውራሪ በአንተ ጩኸት እያጨበጨበና እየደመቀ ይሄድ ይሆናል እንጂ ጤነኛ የሆነ ሰው፣ ሕሊና ያለው ሰው፣ እንደ ሰው ነገን እያስተዋለ የሚሰራውና የሚሄድበትን መንገድ የሚያይ ሁሉ በእርግጠኝነት ከአንተ ጋር አይከተልም። እኔ ይህን ነገር ወደ እኔ ቤተሰቦች ሳመጣው ምን ያክል እንደምንዝናናባችሁ እንደምንታዘባችሁ፣ በተለይ ከነዚህ በቀቀኖች ጀርባ ያሉትን በምሁርነት፣ በፖለቲከኝነት፣ በስልጣን፣ በምንም ክብር ላይ ተቀምጠው ከእንደነዚህ አይነት ልጆች ጋር የሚረኩ ሰዎችን ለማጋለጥና እውቅና ለመፍጠር የኔ አድማጭ ተመልካቾችም በዛ ነገር እየተዝናኑ ነገ እንዳይደገም ነገሮችን በጥንቃቄ እያዩ እየመረመሩ ኢትዮጵያ እንደ ኢትዮጵያ እንዲሰሩ አብሮ ሊያኖረን የሚችሉ ነገሮች ላይ እየበረታን የሚለያዩን የሚያጣሉን ነገሮች ላይ ደግሞ ለማስወገድ አብረን እንድንሰራ በህዝባችን ላይ ይህንና መሰል በሆኑ ባለጌዎች ባንዳነትን ተላብሰው የጠላቶቻችን ተላላኪ ሆነው በሰሩት ግፍ የሚሰቃዩ ሰዎችን ሁሉ ስቃያቸውን ሁሉ አስታግሰን ወደ ቦታቸው መልሰን ኢትዮጵያን በፍቅር በአንድነት በልዕልና ወደፊት ለማራመድ ማድረግ የሚገባ እንድናደርግ መልእክት ለማስተላለፍ እንጂ የእናንተ የበቀቀኖች ጉዳይ አሳስቦኝ አይደለም። ጉባለች ኢትዮጵያ እናስጨርሰው። ምን እያለ እንደሆነ ስሙት።
እንዴት እንደምንዋጋው እንዴት እንደምንገባ ስለምናውቀው እዚህ ውስጥ አማራው ምንድነው ማድረግ ያለበት? Permanently አማራ እንደ ህዝብ ህልው ሆኖ የሚኖርበትን system እየዘረጋን እስከሆነ ድረስ የዚህ ትግል ተሳታፊ ባለቤት ነው መሆን ያለበት። አብይ
ፖሊስን ተናገራ፣ እንዲህ ልናደርግ ነው፣ እንዲህ ልናደርግ ነው፣ ምኑን ብሎ ይከተልህ? ውሸትህን የሚከተልህ ጤነኛ ያልሆነ ሰው ነው። እስከ ስብስብህ ገደል ትገባለህ እንጂ ምንም የትም የምትደርስበት ነገር እንደሌለ ይታወቃል። የት ነው ያለው? የት ሆነ ነው እንደዚህ የምትለው? ማን ነው እንደዛ የምትለው? አንተ ማን ነህ? ከየት ነህ? ምን ማረጋገጫ አለህ? መጨበጫ አለህ? መጠየቅ አለህ? ማፈሪያ ተበላሽቶ በደረሰው መከራ ላይ ሁሉ በዚህ ልክ የምትዘባበት በእውነት መረገም ነው። ከዚህ በላይ መረገም የለም። በዚህ ልክ መዋሸት።
አህመድ መሀል ቦሌ ላይ መንገዱ ላይ መስቀል አደባባይ ላይ ምሽግ ይቆፍራል። በዚህ ደረጃ ያለ አረመኔ የስልጣን ጥም ያለበት ሰውዬ ስለሆነ አይገርምም። ሰውየውም በወርድና በቁመቱ ነው የምናውቀው። መሀይምነት ወለድ እንቅስቃሴ ስለሚያደርግ እኛም ለዚያ ከፍተኛ የሆነ ዝግጅት እያደረግን ስለሆነ መላው ኢትዮጵያዊ፣ መላው አማራ በፈጠነ platform መሰረት እንዲደራጅ በአፋር የፋኖ እንቅስቃሴ ጀምረናል። የአፋር አካባቢ ያላችሁ አናብስቶች እንድትቀላቀሉ፣ ጋምቤላ platform ሰርተናል እንድትቀላቀሉ፣ ደቡብ ኢትዮጵያ ያላችሁ እንድትቀላቀሉ፣ ቢዛሞ ያላችሁ እንድትቀላቀሉ፣ ሌሎች አካባቢዎች ያላችሁ በተመሳሳይ እንድትቀላቀሉ ጥሪ ማቅረብ ፈልጋለሁ። አሁን በዚህ ሰዓት አብይ አህመድ እንግዲህ በሶማሊያ በኩልም በኤርትራ በኩልም ጦርነት እቀሰቅሳለሁ የሚል ከፍተኛ ዝግጅት እያደረገ ነው። ይሄ ዓለም አቀፍ ማህበረሰብ ያውቀዋል። የአብዛኛው የኢትዮጵያ ማህበረሰብም ያው informally ም ቢሆን እየተነገረው ነው። በግልጽ ሚዲያ ላይ ወጥተው ተናግረውታል። ስለዚህ አብይ ወደ ሶማሊያም ሄዶ ጦርነት ይግጠም፣ ወደ ኤርትራም ሄዶ ይግጠም፣ ወደ የትኛውም ከኢትዮጵያ ውጭ ያሉ ጎረቤት ሀገራት ሄዶ ጦርነት ቢገጥም የማንኛውም አማራ ትኩረት ወደ 4 ኪሎ መሆኑን በዚህ አጋጣሚ ማስገንዘብ ፈልጋለሁ። የሀገሪቱ የመጨረሻ ግድግዳ የሆነው ብሔራዊ ጦር ጋር ነው የገጠመው። ይሄ ብሔራዊ ጦር ለ30 ደቂቃ ከአማራ ክልል ከሚባለው ቀጠና ውስጥ ቢወጣ የእኛን ኃይል ሊቋቋም የሚችል አንድ ምድራዊ ኃይል አይኖርም። አሁን ነረጋ ሚኒሻ
ኧረ ቆይ ቆይ ተረጋጋ እስኪ። እና አንደኛ ብሔራዊ ጦር ሆኖ ድራሽን አጥፍቶ በደንብ ቀጥቷል አይደል? በእርግጥ የናቅከው መስለህ የምታጀግነው መሆኑን ቀጥሎ አድማጭ ተመልካቹ ትኩረት እንዲያደርግ ነው ይሄንን ገብቼ የምነግርህ። የናረጋ የምን ያልከውን እስኪ መልሰህ ታወራዋለህ፣ እንስማህ።
ኃይል አይኖርም። አሁን ነረጋ ሚኒሻ አለን ይላሉ፣ አድማ ብተና አለን ይላሉ፣ ሌላ የጸጥታ ዘርፍ አለን ይላሉ፣ እነሱ ራሳቸው አለን ይላሉ። የአብይ አህመድ ጦር ወጥቶ 30 ደቂቃ እኛን survive አድርጎ መቀጠል የሚችል ባህር ዳር ላይ አንድም ኃይል የላቸው። እንደውም እኛ ወደ እነሱ አንሄድም። እራሳቸው ናቸው ሽምግልና ልከው ቄስ መለኩሴ ይዘው ታቦት አስወጥተው ጠመንጃቸው ተሰጥተው ነው የመጡት። የናረጋ ሚኒሾች የናረጋ አድማ ብተናዎች እንደዚያ ነው የሚያደርጉት። መከላከያ ለደቂቃ ባለፈው አይተነዋል። መራዊ ከተማ ላይ መከላከያ ለልዩ ኦፕሬሽን ብሎ ከተማዋን ለቆ ወጣ። በ15 ደቂቃ ውስጥ ቻይና ካምፕ የሚባለው ቦታ በፋኖ ተይዟል። እዚያ ውስጥ የነበሩት አድማ ብተናዎች በሙሉ እጅ ወደ ላይ ብለው ይሰጡ።
እና ለምን ይህንን የምታዩት እንግዲህ አንደኛው መከላከያ ሰራዊት ከዛ ሄድ እንጂ እኛ እንደዚህ እናደርጋለን ነው። የያዙት መሳሪያ ምን ያሉት ፍከራውና ቀርቶ ምድራዊ ኃይል አይኖርም ይላችሁና እንደገና መከላከያ ይጥፋና ከዛ ይውጣ እንጂ ከዛ በኋላ ህዝባችን እንደፈለግን እንጫወትበታለን ይላል። ያዝከው ቆመ ጠብቀኝ ሽመል ከያዘ ሰው ጋራ ምንም ነገር እንደሚያደርግ እኮ ይታወቃል። እሱን እኮ እኛም እያወራን ነው። የምትይዙት ደካማ እናትን ነው። እባካችሁ ሰላም ብላ ልጠራ የመጣችን እናት አባት እንደዛ የምታዋርዱ፣ ሽመል የያዘን ገበሬ ነው አርሶ እንዳይበላ የምትከለክሉት፣ የምታግቱት፣ ነውር የምትፈጽሙበት እንጂ አይደለም። ከእናንተ የተሻለ የታጠቀው መከላከያ ሰራዊት አንድ ቦታ ላይ፣ አንዲት ቦታ ላይ የእውነት ማንም ሊታዘበኝ ይችላል። አንድ እዚህ ቦታ ላይ በግንባር መከላከያን ገጥመውታል የሚለኝ ሰው ካለ እኔ እቀጣለሁ። አንድ ቦታ ላይ ተደብቀው ይተኩሱበታል። ተደብቀው እንደዚህ ይላል። በ4 ቀን 4 ኪሎ ያለው ሰውዬ ሽምቅ ተዋጊ ነበር እንደዚህ የሚባል። ይሄንን ላነሳው የምችለው በዚህ ልጅ የሚነዱ ይህና መሰል ጨዋታው ላይ ውርደትና ሞትን እንደ ክብር የሚያዩ ነውረኞችን ለመገሰጽ ያህል እንጂ ይሄ ልጅና መሰሎቹን ያስደንግጦኝ አይደለም። ይሄ ልጅ እኔ ምንም ከዚህ ግባ የሚባል ልጅም አይደለም። ተገዶ ሊሆን ይችላል፣ አላቅም፣ ወይ ታስሮ ሊሆን ይችላል፣ ወይም በሽተኛ ነው ብለን ሁሉ ልንል እንችላለን፣ አይታወቅም። ብቻ ግን በዚህ ወሬ ነገሮችን እየገጣጠመ እየተረዳ ራሱን ለመጠበቅና የሚጠቅመውን ነገር ይዞ የማይጠቅመውን ለመተው የሚሰራ የህብረተሰብ ክፍል አለመፈጠሩ፣ just ዛሬ የሚደናገር ሰው መኖሩ ነው። ብዙዎች ድነዋል። ዛሬ ባለው በህዝባዊ ውይይት ላይ በተለያየ ቦታ ላይ የሚነሱ ሀሳቦችን check out ማድረግ ትችላላችሁ፣ በመንግስት ሚዲያዎች ላይ ማለት ነው። ነገሮች ከዛ ስለሆነ ሰዎች እያወጡ ጽንፈኞች የሚተነትኑት፣ አድማጭ ተመልካቾች ደግሞ እነዛን በባለቤትነት የመንግስት ሚዲያዎችን ታዝቦ የቀጥታ የተወያዮቹ ሀሳብ ሁሉ እዛ ጋር ስላለ እሱን መሰረት ያደረገ ግምገማና አረዳድ እንዲኖር እያሳሰብኩ፣ በዚህ ልክም ይቀለዳል፣ እንዲህም ይሾፋል። እልቂት ቀልድ ሆኗል። ትውልድ በኢኮኖሚ፣ በእውቀት፣ በምን ከዘመን እየተለየ ሲሄድ፣ ከሀገሩ እየተለየ ሲሄድ፣ በዚህ ላይ የሚያፌዝ፣ በዚህ የሚነግድ እንዲህ አይነት ህሊና ቢስ ትውልድ ተፈጥሯልና እኔ ይሄንን እያንዳንዱ ሰው በባለቤትነት ችግሩ እንዲፈታ መደረግ ባለበት ላይ እንዲያደርግ አበክሬ እጠይቃለሁ ማለት ነው። በተለይ ተፈናቃይ የሆኑትን በደብረ ብርሃንና በሌሎች ቦታው ላይ ያሉ ከወለጋ አካባቢ የተፈናቀሉት አለመመለሳቸው ብቻ ሳይሆን ይሰጣቸው የነበረው ድጎማ እንኳን ከቆመ 3 ወራት አልፏል እየተባለ ነው። እና እንደ ሀገር እያልን ሙሉ በኩል ይሄ ለመሆን ጥረት እያደረግን አንዱ እዛ እያለቀሰ በረሃብ እየሞተ ይሄ ደግሞ ጀግና ነኝ የሚል እንደነዛ አይነት ሰዎችን ችግር እንዳንፈታ ጊዜያችንን የሚበላብን ከንቱ እየተሞገሰ እስከ መቼ ነው? ዛሬም የመፍትሄው አካል በመሆን ሀገራችንን እናሻግር። አረሞች ይመንምኑ መንምነዋል፣ ቶሎ ይጥፉ፣ ጊዜ ሊወስዱ አይገባም። ምንም የክፉዎች ዘመን ያበቃ ነው። እዛ ጋር የሚልከሰከሱ ሰዎችም ቀልባቸው ተመልሶ ወደ ራሳቸው መጥተው ራሳቸውንም ሆነ ሌሎች ሊጠቅሙ በሚችሉ አማራጮች ላይ ትኩረት እናደርግ ነው የምለው። አመሰግናለሁ። የተከበራችሁ የጉባ ልጅ ቤተሰቦች ማለት ነው።